ተመልካቾቻችን፣ ቀደም ሲል እንደነገርናችሁ የ14 ቢሊዮን ብር የታክስ ስወራና ማጭበርበር የፈጸሙ 105 ግለሰቦች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። ሚኒስትሯ ወይዘሮ አዳነች አቤቤ በሰጡት መግለጫም የሕዝብን ሀብት በመመዝበርና የታክስ ማጭበርበር በመፈጸም የተለዩ 135 ድርጅቶችም እንዲሁ መለየታቸውን አስታውቀዋል። በታክስ ስወራው ከተጠረጠሩት 105 ግለሰቦች መካከል 64 የሚሆኑት ፍርድ ቤት መቅረባቸውንም ነው ሚኒስትሯ የተናገሩት። ከዚህ ባለፈ ሕግ የማስከበሩ ስራም ተጠናክሮ እንደሚቀጥል የተናገሩት ሚኒስትሯ ውጤቱ ለሕዝብ ይፋም እንደሚሆን ነው ያስታወቁት። ዘቢብ ተክላይ በዚህ ላይ ተጨማሪ ዝርዝር ዘገባ አላት።
የገቢዎች ሚኒስቴር ከወራት በፊት በጀመረው ሀገራዊ ንቅናቄ በመፍጠር ስራ ምክንያት ህብረተሰቡን ግንዛቤ በማስጨበጥ ተጨማሪ እሴት ታክስ ላይ፣ የግለሰብ ግብር ከፋዮች ላይና በወቅቱ ግብር መክፈል ላይ ከፍተኛ ለውጥ ማምጣቱን ገልጿል። ከዚህ በተጨማሪ የገቢዎች ሚኒስቴር ገንዘብ ከመሰብሰብ ባለፈ ፍትህን የማስከበር ስራውን አጠናክሮ እንደቀጠለ ተናግሯል። አገራዊ ለውጡን ተከትሎ መንግስት ያቀረበውን ጥሪ በመቀበል በርካታ ነጋዴዎች ሽያጭ በሚያከናውኑበት ጊዜ ለገዢው ደረሰኝ በመስጠት ከተጠቃሚ ህብረተሰብ በውክልና ሰብስበው ለመንግስት ገቢ እንዲያደርጉ ኃላፊነት የተጣለባቸው የተጨማሪ እሴት ታክስ ተመዝጋቢዎች የሰበሰቡትን የተጨማሪ እሴት ታክስ በአግባቡ ለሚኒስቴር መስሪያ ቤቱ በየወሩ የማያሳውቁ መኖራቸው ተደርሶበታል ተብሏል። ዛሬ የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ በሰጡት መግለጫ ላይ እንደተጠቀሰውም የህዝብን ሀብት በመመዝበር እና የታክስ ማጭበርበር በመፈጸም የተለዩ 135 ድርጅቶች መለየታቸውን አሳውቀዋል። በዚሁ መሰረት በመጀመሪያ የ100 ቀን እቅድ ሽያጭ በሚያከናውኑበት ጊዜ ደረሰኝ ባለመቁረጥ የሰበሰቡትን የተጨማሪ እሴት ታክስ ለግል ጥቅማቸው የሚያውሉ 57 ድርጅቶች ላይ የኦፕሬሽን ስራ በመስራት 78 ግለሰቦች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑን ተነግሯል። በተመሳሳይ በሁለተኛው የ100 ቀን እቅድ ሽያጭ በሚያከናውኑ ጊዜ ደረሰኝ የማይቆርጡ 23 ድርጅቶች ላይ የኦፕሬሽን ስራ ተሰርቶ 41 ግለሰቦች በቁጥጥር ስር መዋላቸው ተነግሯል። በአጠቃላይ እስካሁን ደረሰኝ የማይቆርጡ 78 ድርጅቶች ላይ የኦፕሬሽን ስራ ተሰርቶ 105 ግለሰቦች እጅ ከፍንጅ ተይዘው በፍርድ ቤት ጉዳያቸው እየታየ ነው ሲሉ የገቢዎች ሚኒስትሯ ገልጸዋል።
አንደኛ፣ በታክስ intelligence በመስሪያ ቤታችን በሚደረገው ክትትል በኩል ኦፕሬሽን ተካሂዶ በተካሄደው ኦፕሬሽን 78 ድርጅቶች እጀ ከፈንጅ ተይዘዋል። ሁለተኛው በታክስ investigation ወይም ደግሞ የታክስ ምርመራ ኦዲት የምንለው አለ። 57 ድርጅቶች ከፍተኛ የታክስ ማጭበርበር እንዳደረጉ በኦዲት ግኝታችን መለየት ችለናል። አጠቃላይ በእነኚህ ድርጅቶች ውስጥ የሚሰሩ በወቅቱ እጀ ከፈንጅ የተያዙ በስራ ላይ እያሉ ወደ ሕግ እንዲቀርቡ የተደረጉ ድርጅቶቹን በስራ አስኪያጅነትና በተለያየ የስራ ደረጃ የሚወክሉ 105 ያህል የሚሆኑ ሰዎችን ለሕግ አቅርበናል። በሕግ ቁጥጥር ስር እንዲውሉ ተደርጓል ማለት ነው።
የታክስ ማጭበርበር ወንጀል መፈጸማቸውን በኦዲት የተደረሰባቸው 57 ድርጅቶች በወንጀል ምርመራ በኩል የወንጀል ምርመራ ተደርጎባቸው እንዲከሰሱ ተላልፏል። በ6 ወር ውስጥ መከፈል የነበረበት ያልተከፈለ 9 ቢሊዮን ብር፣ ከጥር ወዲህ ደግሞ 4.3 ቢሊዮን፣ በአጠቃላይ ከ13.3 ቢሊዮን ብር በላይ ያልተከፈለ የመንግስት ገቢ መኖሩን ተደርሶበታል ሲሉም ገልጸዋል።
በድምሩ 135 ድርጅቶች ላይ 14 ቢሊዮን የሚደርስ ገንዘብ የታክስ ስወራ እንደተደረገ ማየት የቻልንበት ነው። የመጀመሪያው 9 ቢሊዮን በመጀመሪያው 100 ቀን ውስጥ የለየናቸው ናቸው። በጥር ወር ብቻ እስከ ባለፈው ሳምንት ከየካቲትም ጨምረን ስናይ 4.3 ቢሊዮን ገንዘብ እንደተጭበረበረና ስወራ ተደርጎ እንደነበረ የደረስንበት ሁኔታ አለ ማለት ነው።
ከተያዙት 78 ድርጅቶች ውስጥ 57 በመቶዎቹ ተደጋጋሚ ተመላሽ የሚጠይቁና 26 በመቶዎቹ በተደጋጋሚ ባዶ መሆኑንና አለመስራታቸውን ያሳወቁ እንዲሁም 17 በመቶዎቹ በሕዝብ ጥቆማ የተያዙ መሆናቸውን ሚኒስትሯ ገልጸዋል። የታክስ ስወራና ማጭበርበር ላይ በዋነኛነት ተሳታፊ ሆነው የተገኙት አከፋፋዮችና አስመጪዎች ሲሆኑ ቀሪዎቹ ማለትም 30 በመቶዎቹ ብቻ ቸርቻሪ መሆናቸውን በመግለጫቸው ላይ ተናግረዋል።
እነኚህ ድርጅቶችን በምናያቸው ሰዓት በተጨባጭ ከዚህ አሁን ከምንገልጻቸው 135 ድርጅቶች ውስጥ 70 እጁ የእቃ ምንጭ ናቸው።
የእቃ ምንጭ ማለት ጅምላ ሻጮች፣ አከፋፋዮች፣ ትላልቅ ድርጅቶች ማለት ነው። ነጋዴውም እያለን ያለው በተለይ ቸርቻሪው እንዴት ደረሰኝ እንቁረጥ፣ የሚያከፋፍሉን ድርጅቶች እኮ የምንቀበለው የእቃ ምንጮች ደረሰኝ አይሰጡንም ስንገዛ፣ እኛ ደረሰኝ ሳንቀበል ያለ ደረሰኝ ገዝተን እንዴት በደረሰኝ እንሽጥ የሚል ትክክለኛ ጥያቄ ያነሳሉ። በእርግጥ ደረሰኝ ከማይቆርጡ መግዛታቸው ትክክል ባይሆንም ይህ እውነት መሆኑን የሚያሳይ ውጤት ነው። ስለዚህ ህዝብ ከጠቆመን 30 እጁ ያህል ነው ከዚህ ከ135ቱ ቸርቻሪዎች ያገኘ ነው። በዚህ ኦፕሬሽን በተካሄደው ቸርቻሪዎች የምንላቸው 70 እጁ ከፍተኛው ድርጅት ሲሆን 30 እጁ ብቻ ነው ቸርቻሪ።
ከዚህ ባለፈም ሕግ የማስከበሩ ስራ ተጠናክሮ እንደሚቀጥል የተናገሩት ሚኒስትሯ ውጤቱ ለሕዝብ ይፋ እንደሚሆንም አሳውቀዋል።
ገንዘቡን እንዲያስገቡ የማድረግ ስራ እየሰራን ያለ ነው። ይህ ማለት የወንጀል ድርጊታቸውን ተጠያቂነታቸውን አያስቀርም። በህግ ቁጥጥር ስር ነው ያሉት። የመጀመሪያው 100 ቀን ውስጥ የተያዙ 64ቱ ወደ ፍርድ ቤት ቀርበዋል። ከወንጀል ምርመራም አልፎ ማለት ነው። አሁን ኦፕሬሽን ያካሄድንና እጀ ከፈንጅ የተያዙቱ በፖሊስ ቁጥጥር ስር ውለዋል። ክትትል እናደርጋለን። ክትትል አድርገን ከሚመለከተው ጠቅላይ አቃቤ ሕግም ጋራ ከፌዴራል ፖሊስም ጋራ በመቀናጀት ውጤታቸው የት እንደደረሰ ከምን እንደደረሰ ለሕዝባችን የምንገልጽ ይሆናል።
የተገኘው ግኝት የሚያሳየው ከእቃ ወይም ፍሰት አንጻር መነሻ የሆኑ እንደ አምራች፣ አስመጪና ጅምላ ሻጮች ደረሰኝ የማይቆርጡ መሆናቸው በመታወቁ በቀጣይ የተቋሙ የትኩረት አቅጣጫ በእነሱ ላይ መሆኑን አሳውቀዋል።